ጁሊያን ቲምበርን እግሩ ላይ በተሰማው ህመም ስሜት ለጥንቃቄ ብለን አላሳለፍነውም። ሪካርዶ ካላፊዮሪን ባለመደው አየር፣ በአዲስ የ training mood እንዲሁም በተደራረቡ ድካሞች ዛሬ አልገባም። ኤታን ንዋኔሪ እና ሉዊስ ማይልስ ስኬሊ በዚህ ብቃታቸው ከቀጠሉ እንደ ማንኛውም ከጀርመን፣ ከአርጀንቲና እንደመጡ ተጫዋቾች እድል ማግኘታቸው ይቀጥላል። በካይ ሃቨርትዝ እና በጋብሪኤል ጄሱስ ያለው መግባባት እንዲሁም እንደ ቡድን ያለው ኬሚስትሪ በተለይ በግራ በኩል ባለው በጣም አሪፍ ነው። Pre-season ልንጀምር ስንል ጄሱስ ላይ ያየሁት ፍላጎት፣ ጉልበት፣ በአጠቃላይ እንቅስቃሴዎቹ የሚነግር ነገር አለ። ትልቁ ነገር አቋሙ ወጥነት ይፈልጋል። ያንን ያሳያልን ብዬ አስባለሁ። በየትኛውም አጋጣሚ በየትኛውም formation በተሰጠው ደቂቃ ማሳየትም አለበት። በአጠቃላይ በጨዋታው ያሳየነው አቋም በጣም አሪፍ ነበር። ይህ አሰልጣኝ super ሚኬል አርቴታ ከባየር ለቨርኩዘን ጋር በተደረገው ጨዋታ መጨረሻ ላይ የሰጠው press conference ነው። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ ይህ የአርሰናል ዞን post match ዘገባ ነው። ከኤምሬትስ ከለቀቀ በኋላ በተቃራኒ ማሊያ የቀድሞ ቡድኑን ለገጠመው ግራናይት ዣካ ምርጥ አቀባበል ደምቆ የጀመረው የሁለቱ ቡድኖች ጨዋታ የአሰልጣኝ super ሚኬል አርቴታ ቡድን ለዚህ season እንደተዘጋጀ የሚያሳይ የጨዋታ ፍላጎት፣ የጨዋታ ፍጥነት፣ የተጫዋቾች ውህደትና መግባባትን በመጀመሪያው 45 ደቂቃ አሳይቶናል። አዲሱ ፈራሚያችንን ሪካርዶ ካላፊዮሪን ያላካተተውና በነበሩን ተጫዋቾች ቋሚ አሰላለፍ ይዞ የገባው አርቴታ ካይ ሃቨርትዝን ከአጥቂነት ይልቅ የግራውን 8 ቁጥር ቦታ እንዲሁም ጋብሪኤል ጂሰስን የአጥቂ ቦታ፣ ፋቢዮ ቪዬራን በሳካ በቀኝ በኩል የአጥቂ መስመሩ ላይ፣ ትሮሳድን በግራ በማርቲኔሊ በሚጫወትበት ቦታ፣ ማርቲን ኦዴጋርድን በቀኝ 8 ቁጥር አማካይ፣ ጆርጂኖን በ6 ቁጥር የ defensive midfielder እንዲሁም ከኋላ ቤንጃሚን ዋይትን፣ ሳሊባን፣ ጋብሪኤል ማጋሌሽ እና አሌክሳንደር ዚንቼንኮን ያካተተው ቡድን በሁሉም ነገር ምርጥ የተባለ እንቅስቃሴን ያደረገ ነበር። Build-up ኡ ያምራል። በጠባብ space ያለው ጫናን ተቋቁሞ ቅብብሎሹ፣ ከኳስና ያለ ኳስ ያለው እንቅስቃሴ፣ ኳስ ለመቀበል space ኦችን መፍጠር፣ pressing ኡ በተለይ በ zonal እና በ man to man pressing እንዲሁም የካይ ሃቨርትዝ smart እንቅስቃሴዎች የሌቨርኩዘንን አጠቃላይ የጨዋታ ዕቅድ ማፍረስ ብቻ ሳይሆን total dominance ነበር። በተለይ በግራ በኩል ዚንቼንኮ፣ ትሮሳርድ እና ሃቨርትዝ የነበራቸው ውህደት አስገራሚ ነበር። ለገቡት ሁለቱ ጎሎች የሶስቱ ተጫዋቾች ሚናም ከፍተኛ ነበር። በ8ኛው እና በ9ኛው ደቂቃ በ1 ደቂቃ ልዩነት ለተቆጠሩት ጎሎች የ half space build up እና የ man to man pressing ውጤቶች ነበሩ። ሶስተኛ ጎል የጄሱስ የክረምቱ ዝግጅት ውጤት እንደሆነ ያየንበት፣ ከእረፍት መልስ የተቆጠረው የካይ ጎል ደግሞ ሳካ አሁንም አንድ ለአንድ ምርጡ እንደሆነ ያሳየን ነው። በአጠቃላይ xG 1.7 ለ06 አርሰናል፣ በ possession 44.1 ለ55.9 ባየር ለቨርኩዘን፣ አደገኛ የማጥቃት እንቅስቃሴ 2.1 ለ1.5 አርሰናል፣ እንዲሁም በተቃራኒ final third የኳስ ንክኪ 29 ለ13 አርሰናል ብልጫ ነበረው። ለክለባችን አይን ገላጭ የሆኑ ተስፈኛ ታዳጊዎች የታዩበትም ጨዋታ ነበር። በተለይ ሉዊስ ማይልስ ስኬሊ እና ኤታን ንዋኔሪ ያላቸው ድፍረት፣ ከኳስ ጋር ያላቸው መግባባት፣ በተለይ ኤታን ንዋኔሪ በቀኝ አማካይ ቦታ የኦዴጋርድ ምትክ መሆኑን ያሳየበት ነበር። ኳስ dribble እያደረገ የሚሄድበት ፍጥነት፣ የተመጠነ ኳስ በተመጠነ ፍጥነት ማቀበል፣ በተለይ ለሳካ ሃቨርትዝ ላስቆጠራት ጎል መነሻ ንዋኔሪ እንደመሆኑ ልጁ በአስተማማኝ የእድገት መሰረት ላይ እንዳለ፣ እንዲሁም ሉዊስ ስኬሊ በግራ የተከላካይ ቦታ ላይ ያሳየን ኳስን የማቀበልና የመቀበል ፍላጎት፣ invert እያደረገ ወደ መሃል በመግባት የሚያደርገው እንቅስቃሴ አሪፍ ነበር። ትልቁ ጥያቄ አሰልጣኝ super ሚኬል አርቴታ እነዚህን ታዳጊዎች የዋናው ቡድን bench ይሆናሉ ወይ የሚለው ነው። እኔ እንዳየሁት ወደ አካዳሚ የሚመለሱ ከሆነ አሁን ያገኙትን የትልቅ ጨዋታ pressure ን የመቋቋም፣ high intensity ያለውን ጨዋታና የጨዋታ tempo ያጡታል የሚል ስጋት አለኝ። ስለሆነም አሁንም ከዋናው ቡድን ጋር መቀጠል ያለባቸውና አሰልጣኝ super ሚኬል አርቴታ በሳካ ላይ የሰራውን magic ቢቀጥል ባይ ነኝ። ውድ አድማጭ ተመልካቾቼ፣ እናንተስ በዚህ ሀሳብ ላይ ያላችሁን አስተያየት አጋሩን፣ መልሼ ለእናንተ አቀርበዋለሁ። ሃቨርትዝ አጥቂ ነው ወይስ አማካይ የሚለውን ጥያቄ መሰል ንትርክ የፈጠረ እንቅስቃሴ ከካይ ሃቨርትዝ አይተናል። እንቅስቃሴዎቹ ንክኪዎቹ፣ በ box ላይ ያለው መረጋጋት፣ በአማካይ ቦታ የሚሻሙ ኳሶችን የመንጠቅ ወይም ደግሞ aerial duels በተለይ ከግዙፉ ጆናታን ታህ ጋር ያየንበት የአጥቂ እንደገና የሰውነት ቅርጹን ለተከላካዮች እንዳይመች አድርጎ cover የሚያደርግበት መንገድ አሁንም የአጥቂነት ለዛ እንዳለው አሳይቶናል። ከሁሉም ግን ከጥር ጀምሮ የቼልሲ hangover የሌለበት ደፋር ኃላፊነትና ፍላጎትን ጨምሮ የመጣው ካይ ሃቨርትዝ ልዩ የነበረበት ምሽት፣ የዚንቼንኮ አስገራሚ ጎላዞ ታክሎበት በቡድን ውስጥ የተፈጠረውና የሚፈጠረውን ስናስብ ቀጣይ season ን በአንድ ጨዋታ መተንበይ ከባድ ቢመስልም እየቀጠለ ያለ process ላይ እያየነው ስለሆነ በ confidence መናገር እንችላለን። በዝውውር ላይና የተዘዋወሩ ተጫዋቾች ሲጨመሩ አይገመቴ የሆነ ከኳስ ጋር ሆነ ያለ ኳስ የሚያስጨንቅ ቡድን ማየታችን የማይቀር ይመስላል። በአጠቃላይ የትናንት ምሽቱ የተሟላ ቡድን ያየንበት የመጀመሪያው የ pre-season ጨዋታ ነበር ማለት ይቻላል። የፕሪሚየር ሊጉ እየተቃረበ መምጣት ከእረፍት የመጡትን እነ ቡካዮ ሳካን፣ ዴክላን ራይስ፣ ዊሊያም ሳሊባን፣ ሪካርዶ ካላፊዮሪን በቂ የጨዋታ fitness እንዲኖራቸው እሁድ የመጀመሪያ አሰላለፍ ላይ ይገባሉ ተብሎ የሚጠበቅ ሲሆን ከረዥም የጉዳት ቆይታ በኋላ የተመለሰው ጁሪያን ቲምበር ሰውነቱ ከባድ የልምምድና የጨዋታ ጫና የፈጠሩት ነው በተባለ እግሩ ላይ በተሰማው ህመም ጉዳቱን manage ማድረግ አስፈላጊ ሆኖ ተገኝቷል። በአጠቃላይ ለአርሰናል ጥሩ ነገር ስለማያስቡትና ስለማያወሩት የእንግሊዝ ሚዲያዎች እንደሚሉት እንዳልሆነ መናገር ይቻላል። በቀጣይ እሁድ ከኦሎምፒክ ሊዮን ጋር የኤሚሬትስ ካፕ ሁለተኛ ጨዋታችንን ካደረግን በኋላ የመጀመሪያ የፕሪሚየር ሊግ ጨዋታችንን እስክናደርግ ባሉ 6 ቀናት የሚሆነውን አብረን እያየን በመጀመሪያ ጨዋታችን ዙሪያ ላይ የሰራነው ዘገባ የመጨረሻው መረጃችን የጨዋታው ኮከብ በደጋፊዎች ምርጫ ካይ ሃቨርትዝ ተብሏል። በነካቸው 29 ንክኪዎች ሁለት assist እና አንድ ጎል ላስቆጠረው ካይ ይገባዋል። ዘገባችንን ልናጠናቅቅ ስንል ዣቪ አሎንሶ ከጨዋታው በኋላ ስለ አብሮ አደጉ አርቴታ የተናገረውን ሳናደርስ መውጣት ከባድ ሆነብን። የአሎንሶን ንግግር ቃል በቃል እናድርሳችሁ። እዚህ የጀመረውን ፕሮጀክት ማየት ትችላለህ። የትልልቅ ውሳኔ ውጤቶች የሆነ ትልቅ ፕሮጀክት ነው። ከልጅነቱ ጀምሮ ማሸነፍ የሚወድ፣ መሸነፍን የሚጠላ competitive animal። አበቃን። ቻው።